ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ የፊፋ የዓለም ዋንጫ ወደ አስተናጋጇ ሀገር ኳታር ከማምራቱ በፊት ወደ ተለያዩ የዓለም ሀገራት እየተዟዟረ የሚገኝ ሲሆን ሀገራችን ኢትዮጵያ ከተመረጡት ሀገራት መካከል ከአፍሪካ ቀዳሚ መዳረሻ መሆኗ ይታወቃል። በዛሬው ዕለት ይህንን አስመልክቶ በሸራተን አዲስ ሆቴል መግለጫ የተሰጠ ሲሆን መግለጫውም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ተገኝተው ንግግር አድርገዋል። በተጨማሪም የኮካ ኮላ ከፍተኛ የስራ ኃላፊና የባህል እና የስፖርት ሚኒስቴር ተወካዮች ተገኝተውበታል። በ4 ዓመት አንድ ጊዜ የሚደረገው ተናፋቂው የዓለም ዋንጫ ግንቦት 16 እና 17 በአዲስ አበባ ለእይታ የሚቀርብ ሲሆን የ1998 የዓለም ዋንጫ አሸናፊ የሆነው ፈረንሳዩ ዳቪድ ትሬዝጌት ዋንጫውን ይዞ የሚመጣ ይሆናል ተብለዋል። ኢንተር የጁቬንቱስን ኮከብ ፓውሎ ዲባላን በነፃ ለማስፈረም ወሳኝ እርምጃዎችን ወስደዋል። የ28ቱ አርጀንቲናዊ አጥቂ ፓውሎ ዲባላ በውድድር ዓመቱ መጨረሻ ጁቬንቱስን በነፃ ሊለቅ ነው። እንደ ጋዜጣ ዴሎ ስፖርት ዘገባ ፓውሎ ዲባላ የወደፊት መዳረሻውን መርጧል እና በጣሊያን እግር ኳስ መጫወትን መቀጠል ይፈልጋል። ዲባላ ከማንቸስተር ዩናይትድ እና አትሌቲኮ ማድሪድ የቀረበለትን ጥያቄ ግምት ውስጥ በማስገባት ኢንተርን ቀጣዩ ቡድን አድርጎ መርጧል። ሲሞኔ ኢንዛጊ በኢንተር ለዲባላ ወሳኝ ሚና መጫወት ይፈልጋል። ጁሴፔ ማሮታ ዝውውሩን ለማጠናቀቅ የተቻለውን ሁሉ ያደርጋል ተብሏል። ዲባላ በ4 ዓመት ኮንትራት በ6 ሚሊዮን ዩሮ ዓመታዊ ደሞዝ ከቦነስ ጋር ለማግኘት ኢንተርን በነጻ ሊቀላቀል ነው። በአሁኑ ሰዓት በጁቬንቱስ ከ7 ሚሊዮን ዩሮ በላይ ገቢ ያገኛል። ጋዜጣ ዴሎ ስፖርት ዝውውሩን ፓውሎ ዲባላ በጁቬንቱስ ላይ የወሰደውን የበቀል እርምጃ ሲል ገልጿል ተብሏል። በርንማውዝ ወደ ፕሪሚየር ሊጉ ተመለሰ። በርንማውዝ ፉላምን በመከተል በቀጣዩ የውድድር ዘመን ወደ ፕሪሚየር ሊጉ ማለፉን ያረጋገጠ ሁለተኛ ክለብ መሆን ችሏል። የስኮት ፓርከር ቡድን ትላንትና ምሽት በሜዳው ሶስተኛ ስፍራ ላይ የተቀመጠው ኖቲንግሃም ፎረስትን 1-0 በማሸነፍ ከአንድ ዓመት በኋላ በድጋሚ ወደ ሊጉ ማደጉን ማረጋገጥ ችሏል። ሻምፒዮንሺፑ ሊጠናቀቅ የአንድ ጨዋታ ዕድሜ እየቀረው በርንማውዝ ከፎረስት ጋር ያለውን የነጥብ ልዩነት ወደ 6 ማስፋት መቻሉን ተከትሎ ወደ ፕሪሚየር ሊጉ ማደጉን ማረጋገጥ ችሏል። በርንማውዝ 2019 የውድድር ዘመን ወደ ሻምፒዮንሺፑ ለመውረድ መገደዱ ይታወሳል። ቼሪዎቹ ባለፈው የውድድር ዘመን በስዋንሲ ሲቲ በሻምፒዮንሺፑ ፕሌይኦፍ የግማሽ ፍጻሜ ደርሶ መልስ ጨዋታ በድምር ውጤት 3-2 ተሸንፈው ወደ ሊጉ የማደግ ህልማቸው ሳይሳካ መቅረቱም አይዘነጋም። ቤልጅየማዊ international አማካኝ ኬቪን ዴብሩይና የኢትሃዱ ክለብ የሻምፒዮንስ ሊጉ ክብር ማሳካት የሚችለው ከሆነ አጠቃላይ ታሪኩና አቀራረቡ ሙሉ ለሙሉ ሊቀየር እንደሚችል ተናገረ። ሲቲ ባለፈው የውድድር ዘመን በታሪኩ ለመጀመሪያ ጊዜ በካታሎናዊ አሰልጣኝ ፔፕ ጋርዲዮላ ስር በመድረኩ ለፍጻሜ ደርሶ በቶማስ ቱሄል ቼልሲ 1-0 ተረትቶ ዋንጫውን ማጣቱ የሚታወስ ነው። ዴብሩይና በ2015 ከቡንደስሊጋው ክለብ ወልፍስበርግ ሲቲ ከተቀላቀለ በኋላ በድምር 10 የተለያዩ ዋንጫዎች ማንሳት ቢችልም የግዙፉን የአውሮፓ ክለብ መድረክ ዋንጫ ግን ማሳካት አልቻለም። ዴብሩይና በውድድር ዘመኑ በሁሉም ጨዋታዎች 15 ጎሎች አስቆጥሮ 12 ለጎል የሚሆኑ ኳሶችን ማቀበል ችለዋል። ሲቲዝኖቹ በሻምፒዮንስ ሊግ የግማሽ ፍጻሜ የመልስ ጨዋታ ዛሬ ምሽት ወደ ስፔን አቅንተው በሳንቲያጎ በርናቦ የካርሎ አንቸሎቲውን ሪያል ማድሪድ የሚገጥም ይሆናል። ሲቲ በመጀመሪያ ጨዋታ 4-3 በሆነ ውጤት ማሸነፍ መቻሉ አይዘነጋም። ሳላ በፍጻሜው ላይ መገኘት በጣም ደስ ይላል። በ5 ዓመታት ውስጥ ለሶስት ጊዜ የማይታመን ነው። በመልበሻ ክፍል ውስጥ ያሉ ሁሉም ደስተኞች ናቸው። ነገር ግን ቀጣይ ከቶተንሃም ጋር ጨዋታ አለን። ስለዚህም ትኩረት ማድረግ አለብን። አዲስ ቀን ነገ ይጀምራል። ለሁሉም ነገር እንታገላለን። አንድ ጊዜ አሸንፈናል። አሁን ደግሞ ሌላ ፍጻሜ ላይ ደርሰናል። በፕሪሚየር ሊጉም መፋለማችንን እንቀጥላለን ሲል ተናግረዋል። መሐመድ ሳላህ በግሌ ከጠየኳቸው ከማንቸስተር ሲቲ በላይ ሪያል ማድሪድ ወደ ቻምፒዮንስ ሊግ ፍጻሜ እንዲያልፍ እፈልጋለሁ። ምክንያቱም ከዚህ በፊት በፍጻሜ ተገናኝተን አሸንፈውናል። ስለዚህ ከእነሱ ጋር በድጋሚ መጫወት እፈልጋለሁ፣ መበቀልም አለብን ሲል ተናግረዋል። ጋዜጣ ዴሎ ስፖርት እንደዘገበው የኤሲ ሚላኑ ፖርቹጋላዊ አጥቂ ራፋኤል ሊዮ ከፓሪስ ሴን ጀርሜን ጋር ስሙ ተያይዟል። ፓሪስ ሴን ጀርሜን ተጫዋቹን ለማስፈረም 70 ሚሊዮን ዩሮ ለመክፈል ፈቃደኛ ነው። ቢልድ እንደዘገበው ባየር ሙኒክ ሮበርት ሌዋንዶስኪን በዚህ ክረምት ለማቆየትና የኮንትራት የመጨረሻ ዓመት ለመጠቀም አስበዋል። በሚቀጥለው ዓመት ደግሞ ኮንትራቱን ሲያልቅ ከፖላንዳዊ ኮከብ ጋር ለመለያየት አቅደዋል ተባለ። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ በክረምቱ ማንቸስተር ዩናይትድ እንደሚለቅ እና ከብሬንትፎርድ ጋር በነበረው ጨዋታ ደጋፊዎቹን ተሰናብቷል የሚል መረጃዎች እየተበራከቱ ይገኛሉ። አሁን ላይ የስፖርታዊ መረጃዎች expert የሆነው ላውሮ ኋቴፔል በዘገባው ላይ እንዳሰፈረው ከሆነ ሮናልዶ በቀጣይ በኦልድትራፎርድ እንደሚቆይና በአዲሱ አሰልጣኝ ኤሪክ ቴንሃግ ስር የመስራት ፍላጎት እየጨመረ መሆኑ ታውቋል። በቅርብ ጊዜያት ውስጥም በወኪል ጆርጌ ሜንዴዝ እና ዩናይትድ አመራሮች በኩል ውይይት ይኖራል ተብሎም ይጠበቃል። የጣሊያን ሚዲያ እንደዘገበው የናፖሊ ተከላካይ ካሊዱ ኩሉባሊ የባርሴሎና የተከላካይ መስመሩን ለማጠናከር ቅድሚያ የሚሰጡት ሲሆን ሁለት ወገኖች የ5 ዓመት ኮንትራት ለመፈራረም የመጨረሻ ስምምነት ላይ መድረሳቸውም ተነገረ። ሜሪ ዴሚራል በአታላንታ ይቆያል ተባለ። አታላንታ የ24 ዓመቱን ተከላካይ የሜሪ ዴሚራል ኮንትራት ቋሚ ያደርጋሉ። 2021 ክረምት ሜሪ ዴሚራል በውሰት የዝውውር አንቀጽ ከአታላንታ ከጁቬንቱስ ተቀላቅሏል። እንደ ሮሚዮ አግሌስቲ ገለጻ አታላንታ የሜሪን ዴሚራል የግዢ አንቀጽ እንደሚጠቀም እና ለጁቬንቱስ 20 ሚሊዮን ዩሮ እንደሚከፍል ገልጿል። ሆኖም አታላንታ ወደ ቻምፒዮንስ ሊግ ባለመግባቱ ምክንያት የዴሚራል የጉርሻ አንቀጾች አይፈጸሙም እና ጁቬንቱስ ከመጀመሪያው ስምምነት ያነሰ ገንዘብ ያገኛሉ። የጁቬንቱስ ካፒቴን ጆርጂዮ ቺሊኒ ክለቡን ሊለቅ እንደሚችል የታወቀ ሲሆን የዴሚራል ሽያጭ የ37 ዓመቱ ቺሊኒ ተተኪ ለመግዛት ሊያገለግል ይችላል ተብሏል። የወርሃ ሚያዝያ የጣሊያን ሴሪያ የወሩ ምርጥ ተጫዋች ታወቀ። የኢንተር ሚላኑ ማርሲዮ ብሮዞቪች የወርሃ ሚያዝያ የጣሊያን ሴሪያ የወሩ ምርጥ ተጫዋች ተብለዋል። ብሮዞቪች የሲሞኔ ኢንዛጊ ቡድን ዋና ምሰሶዎች አንዱ ሲሆን በእግር ኳስ ሕይወቱ ከፍተኛ ዓመታትን እያሳለፈ ይገኛል። ብሮዞቪች በ2021/22 ሴሪ season ሁለት ግቦች አስቆጥረዋል። ሁለቱም በኤፕሪል ወር በሮማና በስፔዥያ ላይ አድርገዋል። በሚያዝያ ወር ኢንተር አራት ድልና አንድ ሽንፈት ያስመዘገበ ሲሆን ማርሴሎ ብሮዞቪች በጁቬንቱስ፣ በሮማ፣ በስፔዥያ እና ሄላስ ቬሮና ላይ ለነበረው ድል ቁልፍ ሚና ተጫውቷል። ብሮዞቪች በቅርብ ከኢንተር ጋር ያለውን ኮንትራት እስከ ሰኔ 2026 አራዝሟል ተብሏል። በመጨረሻም ዛሬ ማታ 4 ሰዓት ላይ በቻምፒዮንስ ሊግ ጨዋታ የደርሶ መልስ የግማሽ ፍጻሜ ጨዋታ ሪያል ማድሪድ ከማንቸስተር ሲቲ። በባለፈው ጨዋታ ሲቲ ሪያል ማድሪድን 4-3 በኢትሃድ አሸንፏል። ዛሬ በማድሪድ ሜዳ የመጨረሻውን ጨዋታ ያደርጋሉ። አርሰናል አርቱር ሜሎን ለማስፈረም የሚያደርገው ጥረት ቀጥለዋል። የሰሜን ለንደኑ ክለብ አርሰናል ብራዚላዊውን አማካኝ አርቱር ሜሎን ለማስፈረም የሚያደርጉት ጥረት አጠናክረው መቀጠላቸው ተገልጿል። መድፈኞቹ የ25 ዓመቱን አማካኝ እስከ ውድድር ዓመቱ መጨረሻ ድረስ በውሰት የማስፈረም ፍላጎት ቢኖራቸው ጁቬንቱስ በ18 ወራት የውሰት ውል ብራዚላዊ አማካኝም ለመድፈኞቹ አሳልፈው የመስጠት ፍላጎት እንዳላቸው ተገልጿል። ሌላ ከአርሰናል ጋር በተያያዘ መረጃ አርሰናል የአማካኝ ክፍሉን ማጠናከር ይፈልጋል። የሰሜን ለንደኑ ክለብ አርሰናል በሚኬል አርቴታ ስር እየተመራ የአማካኝ ክፍሉን ለማጠናከር የፒኤስጂውን አማካኝ ጆርጂኖ ዋይናልደምን የማስፈረም ፍላጎት ማሳየታቸውም ተገልጿል። ከሊቨርፑል ጋር ከተለያየ በኋላ ሆላንዳዊ አማካኝ በፈረንሳይ ደስተኛ አለመሆኑ ተከትሎ መድፈኞቹ በውሰት ጆርጂኖ ዋይናልደምን የማስፈረም ፍላጎታቸው ቢያሳዩም ቶተናም ሌላኛው የተጫዋች ፈላጊ ሆኖ ቀርቧል። የካሪም ቤንዜማ መኖሪያ ቤት ተዘረፈ። ፈረንሳዊ የሪያል ማድሪድ የፊት መስመር ተጫዋች ካሪም ቤንዜማ መኖሪያ ቤቱ መዘረፉ ተዘግቧል። በመኖሪያ ቤቱ ውስጥ ልጆቹና ባለቤቱ ላይ ዘራፊዎች ጥቃት ያላደረሱ ሲሆን በቤት ውስጥ ከሚገኙ ቁሶችን መዝረፋቸውም ተገልጿል። ኤሪክ ቴንሃግ ጆርጂኒዮ እንደሚፈልጉት አሳውቋል። አዲሱ የማንቸስተር ዩናይትድ አለቃ ኤሪክ ቴንሃግ የቼልሲው ተከላካይ ጆርጂኒዮን በክረምት የዝውውር መስኮት ማስፈረም እንደሚፈልጉ ተናገሩ። 75 ሚሊዮን ዩሮ ለዝውውር ዩናይትድ ለቼልሲ የሚከፍል ሲሆን ቀያይ ሰይጣኖቹ በክረምቱ የዝውውር መስኮት አወዛጋቢውን ተከላካይ ማጓየር ወደ ባርሴሎና በመሸኘት ይህንን የ30 ዓመት ጣሊያናዊ ተከላካይ ለማስፈረም ከቼልሲ ጋር ከስምምነት ላይ ለመድረስ እንደሚፈልጉ ተገልጿል። ስካይ ስፖርት ዘግቧል። ሩበን ኔቬስ 100 ሚሊዮን ፓውንድ ያወጣል ሲል ወልቭስ አስታወቀ። የወልቭሱ አሰልጣኝ ፖርቹጋላዊ ብሩኖ ላግ በተለያዩ ትላልቅ ክለቦች እየተፈለገ የሚገኙ ፖርቹጋላዊ አማካኝ ሩበን ኔቬስን ከ100 ሚሊዮን ፓውንድ በታች እንደማይሸጥ ገልጿል። ብሩኖ ላግ ሲናገሩ ሩበን ኔቬስ በአሁኑ ሰዓት 100 ሚሊዮን ፓውንድ ያወጣል። ፖርቹጋላዊ አማካኝ ወልቨስን የሚለቅ ከሆነ 100 ሚሊዮን ፓውንድ የሚቀርቡ ክለብ ሲመጣ ነው ሲሉ ተደምጠዋል። ሩበን ኔቬስ ለማስፈረም ማንቸስተር ዩናይትድ፣ አርሰናል፣ ቶተንሃም እና ባርሴሎና ፍላጎት ማሳየታቸው ይታወቃል። ሊቨርፑል የወሳኝ ተጫዋቹን ኮንትራት ማራዘም ይፈልጋል ሲል ዴይሊ ስታር ዘገበ። የሊቨርፑል ሴኔጋላዊ ፊት መስመር ተጫዋች ሳዲዮ ማኔ ከቀያዮቹ ጋር ያለውን ኮንትራት 2023 የውድድር ዓመት መጨረሻ ላይ ያጠናቅቃል። የመርሲሳይዱ ክለብ ከቀናት በፊት የኤርገን ክሎፕ ኮንትራት ካራዘመ በኋላ የሳዲዮ ማኔን የኮንትራት ውል ማራዘም ፍላጎት ማሳየታቸውም ተገልጿል። ሰላም፣ ለሰዓቱ ያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe ማድረግና የደወል ምልክቱን ይጫኑ። ብሩህ ቀን ይሁንልዎ።